የዛሬውን ጫን ያለ የመዲያም ቅመምን ጉድና እንዲሁም የመዲያም ባልና የመዲያም ራሷ አሰሪዋ ምን እንደሰሯት ልንገራችሁ። በነገራችን ላይ ከእንደዚህ አይነት ድርጊት እጅግ በጣም መጠንቀቅ አለባችሁ። ጥንቃቄ አድርጉ። አንደኛ ለራሳችሁም ጥሩ አይደለም፣ ሁለተኛ አረቦቻችሁ ጋር እጅግ በጣም አደጋ ወጥመድ ውስጥ ነው የሚያስገባችሁ። ሳኡዲ አረቢያ ሁናችሁ ይህን ስራ ከሰራችሁ ሳኡዲ አረቢያ ብቻ ሳይሆን የትኛውም አረብ ሀገር ላይ እንዳትገቡ cancel ተደርጋችሁ ልትላኩ ትችላላችሁ ማለት ነው። ሰላም ጤና ይስጥልኝ። ውድና የተከበራችሁ የፎዚ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁ ይብዛል ብያለሁኝ። ፈጣሪ ሁላችሁንም በያላችሁበት ሀገር ሁሉ ይጠብቃችሁ፣ ከክፉ ነገር ይሰውራችሁ ብያለሁኝ። እንግዲህ ውዶች ፎዚ ቻናሌ በጣም ቀዝቅዟል። Like እየተደረገልኝ አይደለም፣ ብዙ ሰዎች ጋር እየደረሰ አይደለም እና በቻላችሁት መጠን like እና share አድርጉልኝ ማለት ነው። አይጎዳችሁም። ቻናሌን አንቀሳቅሱልኝ። እዚህ የደረስኩት በእናንተ ትብብር፣ በእናንተ አይዞሽ ባይነት እና በእናንተ ብርታት፣ በእናንተ ድጋፍ ነው ማለት ነው። ስለዚህ እዚህ ደርሼ ደግሞ እይታ ሳጣ በጣም ውስጥ እንትን እያለኝ ስለሆነ እይታ እንዲያገኝ share እና like ያስፈልገዋል ቻናሌ ማለት ነው። እንግዲህ ዛሬ ይዤላችሁ የመጣሁት ምንድን ነው፣ እጅግ በጣም የሚገርም ነው። ቪዲዮውን እዚህ ጋር ለጥፍላችሁ ነበረ፣ ነገር ግን ዩቲዩብ አይፈቅድም። ምክንያቱም ራቁቷን ስለሆነች ልጅቷ ማለት ነው። እንግዲህ አብዛኞቻችን አረብ ቤት ስንመጣ አላማችን እንረሳለን፣ ወይም ደግሞ ብዙዎቻችን ካሜራ ነው የምናየው፣ ቤት ውስጥ ያለ ካሜራ ነው የምናየው ማለት ነው። እና ብዙ ጊዜ አረቦቹ አሁን ላይ ቴክኖሎጂ እየረቀቀ በሄደ ቁጥር እኩል ነው የሰው ልጅ እየሄደ ያለው ማለት ነው። እኩል ከቴክኖሎጂ ጋር ነው እየተጓዘ ያለው። በተለይ አረቦቹ፣ በተለይ ደግሞ ከጠለብ የምትመጡ እህቶች እዚህ ሀገር ላይ እጅግ በጣም ሁሉም ነገር የረቀቀ ነው። ዛሬ ምንድን ነው የሆነችው? አንዷ ዱባይ ነው የምትሰራው እና አረቦቿ ሴትየዋም ሰውየውም ስራ አላቸው። ጠዋት ወጥተው ማታ ነው የሚገቡት። ቤት ውስጥ ሁለት ልጆች ብቻ ናቸው ያሉት። ቤት ውስጥ ሁለት ልጆች ቢኖሩም ትምህርት ቤት ነው የሚውሉት ማለት ነው። እዚህ ሀገር እንግዲህ ታውቃላችሁ፣ የትኛውም አረብ ሀገር ላይ ሕፃን ቢሆኑም ትምህርት ቤት መዋያ ያላቸው ትምህርት ቤት ይውላሉ ማለት ነው። እና አንደኛው ሕፃን አንደኛው ከፍ ያለ ናቸው፣ ግን ትምህርት ቤት ሂደዋል እና ቤቱ ብቻዋን ነው ያለችው። ቤት ውስጥ ማንም የለም ብላ ነው ያሰበችው እና ካሜራ የለም ብላ ነው ያሰበችው። አንደኛ ካሜራ ብዙ ጊዜ ብያችኋለሁ፣ ካሜራ የትኛውን ቦታ ላይ ይቀመጣል። ሶፍት ላይ ማስቀመጥ ይቻላል፣ አበባ ላይ ማስቀመጥ ይቻላል፣ ላምባ ወይም ደግሞ ማብራቱ አምፖሉ ላይ ማስቀመጥ ይቻላል። ሶፋ ላይ ዝም ብሎ ልጥፍ ተደርጎ ይቀመጣል። ጣውላ ስር ይለጠፋል። የተለያዩ ቦታዎች ላይ የማይታይ ብታዩትም የማታውቁት ነው አይደለም ብላችሁ የምትሉት ካሜራ አለ። እንደ በፊቱ አሁን ይሄ ግትር የሚል የሚታይ ቦግልም የሚል አይደለም አሁን ላይ እየተገጠመ ያሉ ካሜራዎች ማለት ነው። እና ራሱ ስልካችሁ እንትን ላይ ራሱ ሊለጥፉት ይችላሉ። ስልካችሁ ላይ ልትለጠፍ ትችላለች ማለት ነው። ውስጥ ከበሯ ላይ እናንተ ሳታዩ እነሱ ሊለጥፉት ይችላሉ። ስለዚህ ጥንቃቄ አድርጉ። የማትነቁት የማትገነዝቡት ወይም ደግሞ ይሄ ነገር የሆነ ብላችሁ የማታስቡት ነገር ነው ካሜራ አሁን ላይ እያደረጉ ያሉት እና ብዙዎቻችሁ የምትሸወዱት ትልቁ ካሜራ አለ ብላችሁ ነው። አንድ ሁለተኛ፣ በካሜራ ብቻ አይደለም የሚከታተሏቸው፣ የእናንተን ስልክና የእነሱን ስልክ ያገናኙታል በካሜራቸው ማለት ነው። የእናንተን ስልክና የእነሱን ስልክ ያገናኙትና የትኛውም ቦታ ላይ ቢሄዱ እናንተን መከታተል ይችላሉ። መከታተል ብቻ አይደለም፣ ድምፃችሁን ምን እንደምታወሩ ምን እንደምትሰሩ። እኔ ብዙ ጊዜ አረቦችን በአማርኛ አትሳደቡ፣ አረቦችን በኦሮመኛ አትሳደቡ፣ ብቻ በራሳችሁ ቋንቋ ኢትዮጵያ ውስጥ ባሉ ቋንቋዎች አትሳደቡ። አማርኛ አይሰሙም ብላችሁ፣ ትግረኛ አይሰሙም ብላችሁ፣ ኦሮመኛ፣ አፋረኛ አይሰሙም ብላችሁ አትናገሩ፣ አትሳደቡ። ምክንያቱም እነሱ እናንተ የምትናገሩትን ነገር ሁሉ ማስተርጎም ይችላሉ ብዬ ተናግሬ ነበር እና አረቦች ቤት ስትሰሩ በጣም መጥፎ ነገር ሲናገሯችሁ ውስጣችሁ ሲጎዳና ሲሰማችሁ እነሱን በእናንተ በምታውቁት ቋንቋ መናገር መጥፎ ነገር የለባችሁም፣ ይተረጎማል። ያን የሚሆነው ደግሞ እንዳለ ስልካችሁ እናንተ የምታወሩትን ይቀዳል ማለት ነው፣ record ያደርጋል። ስለዚህ ጥንቃቄ አድርጉ። አሁን ጎግል የፈለጋችሁትን ነገር መተርጎም ይችላል። የምትፈልጉትን ነገር ወደ የምትፈልጉት ቋንቋ መቀየር ይችላል። ድምፃችሁንም ሆነ ጽሁፍም ሆነ ምንም ነገር ይደረግ ብቻ መቀየር ይቻላል። በምን? በጎግል ማለት ነው። ስለዚህ ይቺ ልጅ ምንድን ያደረጓት?
ልጅቷ ከመጣች ገና 4 ወሯ ነው፣ ከኢትዮጵያ ከመጣች ማለት ነው። አስቡት እንግዲህ ከኢትዮጵያ ከመጣች 4 ወር ሆኗት። እነዚህ ሰዎች ጸባያቸው ምን እንደሆነ፣ ምን እንደሚያደርጉ ምናምን አታውቅም፣ ቋንቋ አታውቅም። ግን ምንድን ያደረገችው ሴትየዋ ሰውየው ሁለቱም ስልኳን ጠልፈውባታል ማለት ነው። በካሜራ አስረዋታል እሷን። ስለዚህ በስልኳ የምታወራው ሁሉ፣ ማንጋ እንደምትደዋወል፣ ማንጋ እንደምትነጋገር ሁሉ ያውቃሉ፣ ይሰማሉ። እና ምንድን ያደረገችው መኝታ ቤት ትገባለች። መኝታ ቤት ትገባና ልክ ሴትየዋና ሰውየው አልጋ ላይ ትወጣለች። ሴትየዋና ሰውየው አልጋ ላይ የወጣችው እንትን ብላ ነው፣ ልብሷን አውልቃ ውልቅልቅ አድርጋ ፓንት ብቻ ለብሳ አልጋ ላይ ወጣች ማለት ነው። ከዛ ልክ ሴትየዋና ሰውየው እንደሚተኙት ትራስ አድርጋ ምናምን አልጋዋ ላይ ትተኛለች፣ እነሱ አልጋ ላይ። ያንን ሲያደርጉ ሴትየዋ ታያታለች። ከዛ ሰውየው ያያታል። መጀመሪያ ሰውየው ካያት በኋላ ሴትየዋን ካሜራ ክፈች ይላታል ማለት ነው። ካሜራ ስትከፍት እንግዲህ የሆነ ድምፅ ይሰማል እና ስታይ ቪዲዮ ነው። አልጋ ላይ እየተንከባለለች ነው። ከዛ ልክ ሀረካት እሷ ሰውየውን አቅፋ ምናምን የሆነ ሀረካት ታሳያለች ወይም እንቅስቃሴ ታሳያለች። ከዛ ካልጋ ላይ ትወርድና ደግሞ የሴትየዋን ቢጃማ፣ በቃ ሴትየዋ የምትለብሳቸውን ልብሶች ምናምን ትለብሳለች ማለት ነው። መጨረሻ ላይ ግን ሴትየዋ ከአቅሟ በላይ ሲሆንባት፣ ሴትየዋ አንደኛ ባልየው እያያት ነው ራቁቷን ማለት ነው። ባሏ እየተመለከታት ነው፣ የሴትየዋ ባል ማለት ነው። ያ ነገር ከአቅሟ በላይ ሲሆንባት ሴትየዋ ጮኸችባት በካሜራው ማለት ነው። ስልካቸው የትኛውም ስራ ቦታ ሆነው ስልካቸው ላይ ስልካችሁን ከጠለፉት ወይም ደግሞ በካሜራ ከጠለፉት ስልካችሁን፣ እነሱ ሲያወሩ የትኛውም ቦታ ላይ ሆነው እናንተ ጋር ቤት ውስጥ ይጮሃል ማለት ነው። እና ስትጮህባት ደንግጣ ምንድን ነው ስትል ምን እየሰራሽ ነው ትላታለች። እንግዲህ ልጅቷ ሌላ ሀገር ሰርታ አገር ገብታ ነው፣ እኔ አሳፍረዋት አገር ገብታ ነው። እና አረበኛ በደንብ መናገር አትችልም እንጂ ትሰማለች። አረበኛ በደንብ ትሰማለች። ያው አቀላጥፎ መናገር ነው የሚያቀጣት። እና ምን እየሰራሽ ነው ስትላት ምንም አልሰራም ክላስሽን እያጸዳሁ ነው ትላታለች። እና ሰዎቹ ከስራ አቋርጠው ቤት ይመጡና ምንድን ያደረጓት? እስር ቤት ነው ያስገቧት። አንደኛ ቪዲዮ መረጃ ይዘዋል፣ ቪዲዮ መረጃ ይዘዋል። ሁለተኛ ምኝታ ቤት ውስጥ ያን ሁሉ ነገር ስታደርግ ሁሉ ነገር የተቀረጸ ነው። ስለዚህ ልጅቷ ምንድን ያደረጓት? ቀጥታ እስር ቤት አስገብተው የትኛውም ሀገር እንዳትሄድ፣ የትኛውም አረብ ሀገር ገብታ እንዳትሰራ deport ነው ያደረጓት ማለት ነው። አያችሁ፣ እንደገና እስር ቤት ትታሰራለች። ሰዎቹ ፈቅደው ትሳፈር እስካላሉ ድረስ አትሳፈርም። እነዚህ ሰዎች ጥሩ ሰዎቹ ነው ትሳፈር በቃ አገሯ ትግባ ካሉ ነው መሳፈር የምትችለው ማለት ነው። ስለዚህ እባካችሁን ቤት ውስጥ ካሜራ የለም ብላችሁ፣ ቤት ውስጥ የሚያያን ሰው የለም ብላችሁ የቆሸሸ ነገር የምታደርጉ እህቶቼ ጥንቃቄ አድርጉ። የመጀመሪያ ሁልጊዜ የምላችሁ ፈጣሪያችሁን ፍሩ። በመቀጠል ሰው አለ የለም አትበሉ። ሰው ባይኖርም የሚያችሁ ፈጣሪ አለ። ሕሊና የሚባል ነገር አለ። የአረብ አልጋ ላይ ወጥቶ ራቁት መንከባለል እንደ አስቡት፣ ራቁት መንከባለል፣ በዛ ላይ የእሷን ልብስ እያወለቁ እየጣሉ መልበስ። አንደኛ የሰው ልብስ የሁሉም ሰው ቆዳ እኩል አይደለም። የሁሉም ሰው ቆዳ አንድ አይነት አይደለም። የአረቦቹ ቆዳ ከኛ ጋር አንድ አይደለም። እነሱ የሆነ የሚተላለፍ በሽታ ቢኖርባቸው እናንተ አስባችሁታል? የእሷን ሱሪ የእሷን እንትን እየደነቀራችሁ፣ የእሷን ጡት ማስያዣ የእሷን ምናምንት እየለበሳችሁ እንደዛ ራቁታችሁን ስትሆኑ የሚተላለፍ በሽታ እንኳ ቢኖር ይተላለፍባችኋል። አንድ እሱ ነው። ሁለተኛ ነውር ነው፣ ነውር ነው። አገራችን እኮ እንኳን ያለም የባለትዳር አልጋ ላይ ወጥቶ ትራስ አቅፎ ሀረካት ምናምን ማድረግ ቀርቶ የሰው እንግዲያ ቤት እኮ ሰው እንግዲያ ሰው ቤት ክዶ ምኝታ ቤት አይገባም። እንዲያው እንደ አጋጣሚ ጠባብ ቤት እንኳ ሆኖ አልጋውም እዛው መቀመጫውም እዛው ቢሆን እንኳ በፍጹም መቀመጫ እንኳ ቢጠፋ አልጋ ላይ አይቀመጥም። እንግዳ ሆኖ የሄደ ሰው ማለት ነው። ምክንያቱም ነውር ነው፣ አልጋ ክብር ነው ይባላል። ስለዚህ ያደጋችሁበትን ማንነታችሁን ባህላችሁን እንኳ ብዘነጉት ነውራችሁን ግን አዘንጉት፣ ነውራችሁን ደብቁት። ስለዚህ እህቶች እጅግ በጣም ጥንቃቄ አድርጉ። አረብ ቤት ሆናችሁ ካሜራ የለም ሰው የለም የሚያየኝ የለም ብላችሁ የምትሉ በስልካችሁ እንደምትያዙ ማወቅ አለባችሁ። በስልካችሁ ትያዛላችሁ። በስልካችሁ ካሜራ ትያዛላችሁ። ስልካችሁን ጠልፈው ማለት ነው። እኔ ከዚህ በፊት ብያችኋለሁ። ኩንትራት ቤት በነበርኩ ሰዓት መጀመሪያ የመጣሁባቸው ሰዎች ስልኬን ጠልፈውት ነበረ። ስልኬን እንደጠለፉት ያወቅኩት እኔ በምንድን ነው እኔ አላቅም። ይጠለፍ አይጠለፍ አላቅም። እና አንደኛ ለሀገሩ አዲስ ነኝ። ሴትዮ በጣም መጥፎ ሰው ናት። በጣም ክፉ ሰው ናት ሴትዮ እና የጠለፈችው እሷ ናት።
ሲም ካርዱን የገዙልኝ በእነሱ ስም እነሱ ናቸው። ስልኩን ገዝተው ኢሜሉን ምኑን ምኑን ከፍተው አስተካክለው የሰጡኝ እነሱ ናቸው። ሴትዮዋ ናት አስተካክላ የሰጠችኝ። ኢሜሉን ስከፍትልኝ ግን ኢሜሉን በስሜ ብከፍተውም ጠልፈዋለች። ምክንያቱም ኢሜሌን ታውቀዋለች፣ ስልኬን ሁለ ነገሩን ታውቃለች። ስለዚህ ስልኬን ከስልኳ ጋር ጠልፈዋለች ማለት ነው። በኢሜሌ ጠልፈዋለች። ስልክ ቁጥሩ ሲሙ በእሷ ስም ስለሆነ ሁሉም ነገር ኮድ ስለሚያመጣለት ጠልፈዋለች ሴትዮዬ ማለት ነው። ከዛን ያላወቅኩም። አንድ ቀን ልጄ ጋር ደውዬ ልጄን እያወራሁ ነበር እና ሕፃን ነው በዛን ሰዓት፣ ቤተሰብ ጋር እያወራሁ ነበር ስለ ልጅ ምናምን። ከዛ ልጅ ያለሽ እንዳለች በመነግጧ መታ ማለት ነው። ተኝቼ ነው እንግዲህ እኔም ስልክ ማውራት የምችለው ተኝቼ ነው። ለዛውም ደግሞ በራሴ ገንዘብ ዋይፋይ شبكة ሞልቼ ነው በራሴ ገንዘብ። የዛን ሰዓት 250 ሪያል ነበር የሚገዛው። የዛን ሰዓት ያንን እየሞላሁኝ ስልክ ማውራት አልችልም። ሽንት ቤት ኩኜ ውሃ ከፍቼ ሽንት ቤት የምጽዳዳ መስዬ ነበር record የማደርገው የነበረው እንኳ ማለት በጣም አስቸጋሪ ቤት ውስጥ ነበር ያለሁት እና ስልክ አይፈቀድልኝም። ስልኬን silent አድርጌ ሽንት ቤት ይዤ እገባለሁ። ሰው ሲደውል ምናምን እንዳይሰማ እኔ record ወይም ደግሞ መጻፍ፣ ለዛውም ውሃ ከፍቼ የውሃውን ድምፅ እያሰማሁ ማለት ነው። ምናልባት በዛም ከሆነ ስታልፍ ብትሰማኝ ውሃው ድምፁ ስለሚሰማ ሽንት ቤት የተጠቀመች ነው ብላ ታስባለች ብዬ ስለማስብ ማለት ነው። ከዛ ውጭ ግን ክላሴ ስገባ ነው። ክላሴ የምገባት ያለችኝ እንቅልፍ ሰዓት 4 ሰዓት ብቻ ናት። በዛች 4 ሰዓት ውስጥ አንድ ሰዓት፣ አንድ ሰዓት ተኩል ማውራት ያለብኝን ሰው አወራለሁኝ። ምን እላለሁ። አዲስም ስትሆኑ በጣም ከባድ ነው። ልጅ ጥላችሁ ስትመጡ፣ በዛ ላይ ጡቴን አልደረቀም፣ እያጠባሁ ነበር። በጣም ታምሜ ነበረ። ብዙ ስቃይ ነበረብኝ። የዛን ሰዓት እኔ ስልኬ ይጠለፍ አይጠለፍ አላውቅም። ከዛ ሰውየው ጥሩ ሰው ስለነበረ አንድ ቀን እቃ ከመኪና ስናወርድ ሰውየው ጋር እንደዚህ ፊት ለፊት ተገናኝተን ማውራት አንችልም። ምክንያቱም ቤቱ ሙሉ በሙሉ ካሜራ ነው፣ የሀብታም ቤት ነው። ከዛ እቃ ከመኪና ስናወርድ ውጭ ላይ ስለነበረ ካሜራ ስልክሽ ካሜራ ተጠልፏል፣ ስለዚህ በስልክሽ ምንም ነገር እንዳታደርግ ያለኝ ማለት ነው። ከዛ ስልክሽ contact camera ሲለኝ ያችን ትንሽ እንግሊዝኛዋን ትስራ contact ማለት መገናኘት እንደሆነ ስላወቅኩኝ ከዛ contact camera መዳም አለኝ ማለት ነው ሰውየው። ከዛ ያችን ጭንቅላቴ ላይ ይዤ contact camera መዳም አለኝ ብዬ እንቅልፍ ሰዓቴ ላይ ሰው ስጠይቅ ሴትዮቱ ካሜራሽን ከእሷ ካሜራ ጋር contact አድርገዋለች፣ አስረዋለች እና ተጠንቀቂ ነው ያለሽ ይሆናል አሉኝ። በኋላ በመጨረሻ ሶስተኛ ወር ላይ ያመጣኝ ኤጀንሲ ጋር አስደወልኩ ሰውየውን ማለት ነው። ሴትዮዋ እያለች ፓስፖርት ኢቃማ ይሰራል ብዬ ቋንቋ ስላልተግባባን እና ደግሞ ለልጄ ብር መላክ ፈልጋለሁ ብዬ ቋንቋ ስላልተግባባን እኔም ደግሞ እንዲደውልልኝ ስለፈለግኩኝ ያመጣኝ ሰውዬ ጋር ደውልልኝ ብዬ ስለው ሴትዮዋም እያየች ተደወለ። ከዛ ልጁ አማርኛ ይሰማ ስለነበረ ሰውየውን ጠይቅልኝ በአረበኛ እና ካሜራ contact ተደርጎብሻል ብሎኛል እና እስኪ ምን እንደሆነ ጠይቅልኝ አልኩት። ኦሮሞ ነው ልጁ፣ ብዙም አማርኛ አይችልም። ከዛ ጠየቀው ሰውየውን። ሴትየዋ ስልኳን ጠልፈዋለች እና ጥንቃቄ ታድርግ ነው ያለሻ ላይ ማለት ነው። ከዛ ወዲህ እኔ ስልክ አላምንም። በቃ ስልክ በተለይ ቪዲዮ ምናምንማ ምንም ፈራሁኝ። ስለዚህ ጥንቃቄ አድርጉ። ስልክ ይጠለፋል። ኢሜላችሁን፣ ስልክ ቁጥራችሁን፣ ሁለ ነገራችሁ እነሱ ካወቁት ከስልካቸው ጋር contact አድርገው የትኛውም ቦታ ላይ ሆነው ስራ ቦታቸው ሆነው እናንተን መከታተል ይችላሉ። እናንተን የምታደርጉትን፣ የምትሰሩትን፣ እንቅስቃሴያችሁን፣ የምትበሉትን፣ የምትሸኑትን፣ የምታሩትን ሳይቀር ያዋችኋል ማለት ነው። እና ጥንቃቄ አድርጉ እባካችሁ። አንደኛ ራሳችሁን ክብራችሁን ጠብቁ። ሁለተኛ የትኛውም አረብ ሀገር ላይ ገብታችሁ እንዳሰሩ ትደረጋላችሁ። መጥፎ መዲያሞች ከሆኑ ይሄን ያደርጋሉ። አንዳንድ ጥሩ መዲያሞች ናቸው ወዲያው cancel አድርገው ከዛ ሀገር ብቻ አባረውሽ ሌላ ሀገር ገብተሽ እንድትሰሪ አድርገው የሚልኩሽ እንጂ አሁን ይችን ልጅ የትኛውም አረብ ሀገር ላይ ገብታ እንዳሰራ deport በቃ እንዳለ ነው block የተደረገችው ማለት ነው። አስባችሁታል? እና እንደዚህ አይነት ቆሻሻ ነገር አታድርጉ። ስለነበረን ቆይታ እጅግ በጣም አመሰግናለሁኝ። Like እና share፣ subscribe ያደረጋችሁ እስከ መጨረሻው አይታችሁ ደግሞ ለብዙ እህቶቻችን share አድርጉልኝና ቻናል የሚንቀሳቀስልኝ እህቶች የሚማሩበት፣ አብዛኞቻችሁ የቤት ካሜራ ብቻ ስለሆነ የምታውቁት የስልክ ካሜራም እንዳለ መጠለፍ እንዳለ እንድታውቁ ብዬ ነው። እወዳችኋለሁ። ሰላም ፍቅር ለምየ ሀገራችን፣ ሀገራችንን ሰላም ያድርግልን፣ ህዝቦቿን ይጠብቅልን። ሁላችሁንም ወጥቶ ከመቅረት ፈጣሪ ይጠብቃችሁ። በእግር ወጥቶ በሳጥን ከመመለስ ወጥቶ ከመቅረት ይጠብቀን። ለሀገራችን ፍቅሩን ያምጣልን። ጦርነትን በቃ ይበለን፣ ረሃብን ያንሳልን። እወዳችኋለሁ። መልካም ጊዜ።